السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ የቻናል ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የቴምርን የጤና ጥቅሞች ነው። ቴምርን በመመገብ በርካታ የጤና ጥቅሞችን ማግኘት እንችላለን። በዚህ ቪዲዮ ላይ የተወሰኑትን እናያለን ማለት ነው። ቴምር እንግዲህ በቫይታሚን፣ ማዕድናትና የተለያዩ ንጥረ ነገሮች የበለጸገ በመሆኑ በርካታ የጤና ጠቀሜታዎች እንዲኖሩት አስችሎታል። ከዚህ በታች የተወሰኑትን እናያለን። አንደኛ ላይ ስብና ኮሌስትሮል፣ ከየትኛውም የኮሌስትሮል አይነት የጸዳና በጣም አነስተኛ የስብ መጠን ያለው በመሆኑ ክብደትን መቀነስ ለሚፈልጉ ተመራጭ ነው። ሁለተኛ ላይ ፕሮቲን፣ ቴምር በፕሮቲን አስፈላጊ ማዕድናት የበለጸገ በመሆኑ ለሰውነታችን እጅጉን ጠቃሚ ያደርገዋል። ሶስተኛ ላይ ቫይታሚን፣ በቫይታሚን የበለጸገው ቴምር ከቫይታሚን አይነቶች ቫይታሚን B1፣ ቫይታሚን B3 እና ቫይታሚን B5 እንዲሁም ቫይታሚን ኤ፣ ቫይታሚን ሲ አካቶ ይዟል። ይህ ደግሞ ለሰውነታችን እጅጉን አስፈላጊ ነው። አራተኛ ላይ ኃይልና ጉልበትን ይሰጣል። ቴምር ቀላል የማይባል ያህል ክምችት ስላለው ንቁና የኃይል የተሞላ እንድንሆን ያስችለናል። አምስተኛ ላይ ፖታሲየምና ካልሲየም፣ ቴምር የፖታሲየም ክምችት ከፍተኛ ነው። ይህም በልብ በሽታ እንዳንጠቃ፣ አካላችን ውስጥ ያለውን የኮሌስትሮል መጠን እንዲቀንስ ያደርጋል። ቴምር በአንጻሩ አነስተኛ የሶዲየም መጠን ያለው ነው። ብዙ ፖታሲየምና ትንሽ ሶዲየም ደግሞ ለጤናችን እጅጉን አስፈላጊ። ስድስተኛ ላይ ብረት፣ ቴምር በብረትና በፍሎሪን የበለጸገ በመሆኑ የብረት ማዕድናት እጥረት ላለባቸው ሰዎች እጅጉን አስፈላጊ ነው። ሰባተኛ ላይ ለድርቀት፣ ለሆድ ድርቀትም ቢሆን በውሃ ውስጥ የተነከረ ቴምርን መመገብ ፍቱን መድኃኒት እንደሆነ ይታወቃል። ስምንተኛ ላይ ሰውነትን ማጽዳት፣ በአልኮል በመጠጥ ሳቢያ ሰውነት ውስጥ የሚከማቸው መርዛማ ኬሚካሎችን ከሰውነታችን ውስጥ በማስወገድ ይታወቃል። ዘጠነኛ ላይ ካንሰርና የአይን ችግር፣ የአይን ህመም ችግርና የሆድ ነቀርሳ ካንሰርን ለማከም ብቃት እንዳለው ይታወቃል። አስረኛ ላይ የቆዳ ችግር፣ ቴምር የቆዳችንን ችግር በማስወገድ መልካም ዝና እንዳለው ይነገርለታል። ጸጉርን በማፋፋት የጸጉር መሳሳትንም ይከላከላል። ቴምር እንግዲህ በርከት ያሉ ቫይታሚኖችንና ሚኔራሎችን በመያዙ ለጤናችን በርካታ ጠቀሜታዎች እንዳሉት ይነገርለታል። ኃይል ሰጪ ፋይበር እንዲሁም ካልሲየም፣ iron፣ ፎስፈረስ እና ሶዲየም፣ ፖታሲየም፣ ማግኒዥየም እና ዚንክ ሚኔራሎች በቴምር ውስጥ ይገኛሉ። ቴምር እንግዲህ በርካታ የጤና ጥቅሞች አሉት። ለዛሬ የተወሰኑትን አይተናል። በዚህ ቪዲዮ ላይ እንደተማራችሁበት ተስፋ አደርጋለሁ። ቴምርን በቀላሉ ሁላችንም ጓዳ የሚገኝ በመሆኑ ሁላችንም ልንጠቀምበት እንችላለን። በሌላ አዲስ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው።